በትግራይ ክልል ተግባራዊ እንዲሆን የተደነገገውን የአስቸኳይ ጊዜ አዋጅ የሕዝብ ተወካዮች ምክር ቤት በሙሉ ድምፅ አጽድቆታል። የኢፌዴሪ ሕዝብ ተወካዮች ምክር ቤት ስድስተኛ ዓመት የስራ ዘመን ሶስተኛ መደበኛ ስብሰባውን ዛሬ ያካሄደ ሲሆን፣ በመላው የትግራይ ብሔራዊ ክልላዊ መስተዳድር ተፈጻሚ የሚደረገው የአስቸኳይ ጊዜ አዋጁ አፈጻጸምን አስመልክቶ ዝርዝር መረጃ በየጊዜው ለህብረተሰቡ እንደሚሰጥም ተነግሯል። ከዚሁ ጉዳይ ጋር በተያያዘ የፌዴራል ጠቅላይ አቃቤ ሕግ ዶክተር ጌዲዮን ጢሞቴዎስ የሰጡትን ማብራሪያ በዝርዝር ዘገባችን በስፋት እንመለከተዋለን። ከዚሁ ጋር በተያያዘ ዜና የሀገር መከላከያ ሰራዊት በትግራይ ክልል ግዳጁን በተለያዩ አቅጣጫዎች በውጤታማነት እያከናወነ ነው ሲሉ የጦር ኃይሎች ምክትል ኢታማዦር ሹም ጄኔራል ብርሃኑ ጁላ መናገራቸው ተመልክቷል። የትግራይ ክልል ሕዝብም ለሀገር መከላከያ ሰራዊቱ አስፈላጊውን ድጋፍና እገዛ እያደረገ መሆኑን ጄኔራል ብርሃኑ ጁላ በዛሬው ዕለት በሰጡት መግለጫ ላይ ጠቅሰዋል። ምክትል ኢታማዦር ሹሙ አክለውም በህወሓት ተገዶ ወደ ውጊያ የገባው የትግራይ ልዩ ኃይል ወደ ጎረቤት ሀገር በመሸሽ ላይ ነው ያሉ ሲሆን፣ ዘመቻውም የህዝቡን ደህንነት ባስጠበቀ መልኩ በአጭር ጊዜ ለማጠናቀቅ እየተሰራ መሆኑንም ገልጸዋል። የህዝቡ ድጋፍ ተጠናክሮ እንዲቀጥል በመጠየቅም የትግራይ ወጣቶች ለጽንፈኛው ኃይል መጠቀሚያ በመሆን ህይወታቸውን ማጣት እንደሌለባቸውም አሳስበዋል። ይህ በእንዲህ እንዳለ ከፌዴራል መንግስት ጋር ፍጥጫ ውስጥ የገባው የትግራይ ክልል መንግስት ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ዛሬ በሰጡት መግለጫ የአማራን ክልል በሚያዋስነው የምዕራብ ትግራይ ድንበር በኩል ግጭቶች እንዳሉ የገለጹ ሲሆን ውጊያውም ቀጥሏል ነው ያሉት። በትግራይ በሚገኙ የጦር መሳሪያዎች የትግራይ ህዝብ ጥቃት ሊፈጸምበት አይገባም። የትግራይ ኃይል በክልሉ የሚገኙትን የመከላከያ ሰሜን እዝ ጦር መሳሪያ ሙሉ በሙሉ በቁጥጥር ስር አውሏል ነው ያሉት። በክልሉ ቴሌቪዥን በመቅረብ በትግርኛ ባስተላለፉት መግለጫቸው አሁን ላይ ከነሙሉ ወታደራዊ ትጥቃችን ተዘጋጅተናል፣ ከየትኛውም አቅጣጫ ለሚቃጣብን ወረራ እንከላከልበታለን ነው ያሉት። በነገራችን ላይ በትግራይ ክልል የአየር በረራን ጨምሮ የመጓጓዣ አገልግሎት እንደማይኖር የክልሉ መንግስት ከትላንት በስቲያ ማሳወቁ የሚታወስ ነው። ይህንን ውሳኔ በመጣስ በአየር፣ በህዝብና በንብረት ላይ ጉዳት ለማድረስ ሙከራ ቢደረግ ማንኛውም አይነት ተመጣጣኝ እርምጃ ይወሰዳል በማለት አስጠንቅቀዋል። የዩናይትድ ስቴትስ መንግስት ሰሞኑን በኢትዮጵያ የተቀሰቀሰው ግጭት እንደሚያሳስበው ገለጸ። የአሜሪካ የውጭ ጉዳይ ሚኒስቴር ባወጣው መግለጫ የትግራይ ገዢ ፓርቲ ህዝባዊ ወያኔ ሓርነት ትግራይ ወይንም ህወሓት በትግራይ ክልል ፈጸመ በተባለው ጥቃት ለጠፋው ህይወት ማዘኑንም ገልጿል። ሚኒስቴሩ በክልሉ ሰላም እንዲሰፍንና መረጋጋት እንዲመጣም አሳስቧል። የአሜሪካ የውጭ ጉዳይ ሚኒስቴር በመግለጫው በተለይ ደግሞ የሰላማዊ ዜጎች ደህንነት መረጋገጥን ቅድሚያ የሚሰጠው ተግባር ነው ብለውታል። በመግለጫው መሰረት የአሜሪካ መንግስት በአካባቢው ያለውን ሁኔታም በቅርብ ይከታተላል። አሜሪካ ከኢትዮጵያ ህዝብ ጋር ለሰላም፣ ለብልጽግና፣ ለዲሞክራሲና ለህግ የበላይነት ከሚሰሩ ወገኖች ጋር ተባብራ እንደምትሰራም መግለጫው አመልክቷል። የኢፌዴሪ የፌዴሬሽን ምክር ቤት አምስተኛ የፓርላማ ዘመን ስድስተኛ ዓመት የስራ ጊዜ አስቸኳይ ስብሰባ ቅዳሜ ጥቅምት 28 ቀን 2013 ዓ.ም ከጠዋቱ 2 ሰዓት ከ30 ጀምሮ እንደሚካሄድ ፌዴሬሽኑ በማህበራዊ የትስስር ገጹ ላይ አስታውቋል። በመሆኑም የፌዴሬሽን ምክር ቤት አባላት ጥቅምት 27 ቀን 2013 ዓ.ም በፌዴሬሽን ምክር ቤት ጽህፈት ቤት በመገኘት ሪፖርት እንድታደርጉ ነው የምክር ቤት ጽህፈት ቤቱ ያሳሰበው። የኮቪድ-19 ክትባቶችን አፍሪካን ጨምሮ ለመላው ዓለም ለማሰራጨት መዘጋጀቱን የኢትዮጵያ አየር መንገድ የጭነትና ሎጂስቲክስ አገልግሎት አስታውቋል። ዓለም የወረርሽኙን ክትባት ለማግኘት እየተጠባበቀ ባለበት በዚህ ወቅት አየር መንገዱ ክትባቱን ለመላው ዓለም ለማዳረስ የበኩሉን እንደተዘጋጀ ነው የገለጸው። ከዚሁ ጋር በተያያዘም በአየር መንገዱ የተገነባው ዘመናዊ የጭነት ተርሚናል ጥንቃቄ የሚፈልጉ መድኃኒቶችንና የሕክምና ቁሳቁሶችን ለማዳረስ ተመራጭ ስለመሆኑ ኤር 101 ድረገጽ ማስነበቡን ኢዜአ ዘግቧል። አማራ ባንክ የባንኩ መስራቾች የአክሲዮን ሽያጭ የመዝጊያ ቀን ህዳር 21 ቀን 2013 ዓ.ም መሆኑን ገልጿል። ባንኩ ከዚህ ቀደም ለሶስት ጊዜያት ያህል የአክሲዮን ሽያጩን ማራዘሙን ገልጾ እስካሁን አክሲዮኑን የመግዛት እድል ያላገኙ በዜግነት ኢትዮጵያዊ እንዲሁም ደግሞ የውጭ ዜግነት ኖሯቸው ትውልደ ኢትዮጵያዊነታቸውን የሚገልጽ ማስረጃ ማቅረብ የሚችሉ ሰዎች የአክሲዮን ሽያጩ በሚካሄድባቸው ባንኮች በኩል እስከ ህዳር 21 ቀን 2013 ዓ.ም ድረስ ብቻ መግዛት እንደሚችሉ ነው ያስታወቀው። በሌላ በኩል ባንኩ ከነሐሴ 11 2013 ዓ.ም ጀምሮ ባደረገው የባንኩ ምስረታ እንቅስቃሴ እስከ ጥቅምት 2013 ዓ.ም ድረስ ባለው ጊዜ ብቻ 6.4 ቢሊዮን ብር በላይ የተፈረመ አክሲዮን መሸጡንና ከዚህም ውስጥ 4.8 ቢሊዮኑ በጥሬ ገንዘብ የተከፈለ መሆኑንም አስታውቋል። የባንኩ መስራች ባለ አክሲዮኖች ቁጥር ደግሞ ከ155 ሺህ መብለጡን የገለጸው ባንኩ ይህም በቅርቡ ሊደረግ የታቀደውን የመስራች ባለ አክሲዮኖች የምስረታ ጉባኤ ለማካሄድ የጤና ሚኒስቴር ከኮቪድ-19 ጋር በተያያዘ ያወጣውን መመሪያ ተከትሎ በአንድ ቦታ እንዲሰበሰቡ የተፈቀደው የሰው ብዛትና የባንኩ ባለአክሲዮኖች ቁጥር የማይመጣጠን በመሆኑ ጉባኤውን ለማካሄድ አስቸጋሪ እንዳደረገበት ነው የባንኩ አደራጅ ኮሚቴ የገለጸው። በዚህ ምክንያትም መስራች ባለአክሲዮኖቹ የባንኩን አደራጆች በጉባኤው እንዲሳተፉላቸው ውክልና እንደሚሰጡ እንደሚደረግና ይህም ከህዳር 1 እስከ 30 2013 ዓ.ም ድረስ ተጠናቆ ጉባኤውን ተከትሎ ባሉት ቀናት እንደሚካሄድም ለማወቅ ችለናል። በተያያዘ አባይ ባንክ የሶስተኛ ዙር የሽልማት ፕሮግራሙን አካሂዷል። ባንኩ ደንበኞቹ በውጭ ከሚኖሩ ወዳጅ ዘመዶቻቸው ከውጭ የሚላክላቸውን ገንዘብ በባንኩ ሲቀበሉና የውጭ አገር ገንዘቦችን ከቅርንጫፎቹ ሲመነዝሩ እጩ ለሆኑ ባለዕድለኞች የሽልማት ርክክቡን አድርጓል። በዚህም አንድ ዘመናዊ አውቶሞቢልን ጨምሮ የተለያዩ የማቀዝቀዣ ማሽኖች፣ ላፕቶፖች፣ ኮምፒውተሮች፣ ቴሌቪዥኖችና የሞባይል ስልክ ቀፎዎችን በአዲስ አበባ ለሚገኙ የባንኩ ደንበኞችና ባለዕድለኞች አስረክበዋል። በሞባይል ወይንም በተንቀሳቃሽ ስልክ ብቻ የተነሱ ፎቶዎችን በማህበራዊ ትስስር ገጾች በተለይም ደግሞ በፌስቡክ በማጋራት የሚታወቀው ቦርድ ሴልፎን አዲስ አበባ ግሩፕ የመጀመሪያውን የተንቀሳቃሽ ስልክ ፎቶግራፍ አውደ ርዕይ አዘጋጅቷል። ከነገ ጥቅምት 27 እስከ ጥቅምት 29 ቀን 2013 ዓ.ም ድረስ ቦሌ መድኃኔዓለም አካባቢ በሚገኘው ቤስት ዌስተርን ሆቴል በሚካሄደው የፎቶግራፍ አውደ ርዕይም ከ100 በላይ በተንቀሳቃሽ ስልክ ብቻ የተነሱ ፎቶዎች ለእይታ እንደሚበቁበትም አዘጋጆቹ ገልጸዋል። ከተመሰረተ ከ2 ዓመት በላይ ማስቆጠሩን የሚገልጸውና የተለያዩ የኢትዮጵያ ክፍሎችን የሚያሳዩ ከ110 ሺህ በላይ ፎቶዎችን አከማችቻለሁ የሚለው ግሩፑ በአውደ ርዕዩ ላይ የፎቶ ማንሳት ክህሎትን የሚያሳድጉ ሌሎችም ዝግጅቶች ይኖሩኛል ነው ያለው። ቦርድ ሴልፎን አዲስ አበባ ወይንም የተደበሩ የአዲስ አበባ ስልኮች ግሩፕ በዚሁ በጣቢያችን በሚተላለፈው የእሁድን በኢቢኤስ ፕሮግራም ላይ በየሳምንቱ እሁድ የተመረጡ ፎቶዎችን በመላክ በተመልካቾች ድምፅ እንደሚያወዳድርም ይታወቃል።